የምትሰራው?
ሰው ሁሉ ሲጠራ እሷ እንዳትጠራ ዝም።
ምንድን ነው የምትሰራው ልጅቷ? ምንድን ነው የምትሰራው?
አሁን data collector ትሰራ ነበረ። ጓደኞቿ ሁሉ ሲጠሩ የእሷን
መጪሳ ነህ። ከልጅነቷ ጀምሮ ተሰጥተሃል። እቺ ሴት ጾም ጸሎት ታደርጋለች። ይቺ ሴት ትጸልያለች። በምን አገኘሃት?
በድግምት።
Okay።
በድግምት።
ጾም ጸሎት ስትይዝ ዶም በደንብ ስማኝ። ጾም ጸሎት ስትይዝ አንተ ትቀመጣለህ እዛ ላይ?
አልችልም።
Okay። እንዴት ተመልሰህ ትገባለህ? በምን ድካም አገኘሃት?
በቃ እንደዚህ እንድታማርር፣ በተለይ ደግሞ በትዳር አልሳካ ስላላት ጓደኞቿ ሁሉ አግብተው እሷ ብቻ እና ምርር ብሏት አቤት መርዝ ቤቷ ቢኖር።
ስለዚህ በምሬት ነው የገባኸው።
አታድርም ነበር።
በምሬት ነው የገባኸው።
አዎ፣ ብቻ ትንሽ ክፍተት።
እጅን ወደ ላይ፣ ወደ ላይ፣ ወደ ላይ። በል፣ ምን አቅም አለ?
ኧረ አለ።
ምን አቅም አለ?
አሁን እኮ ሄድኩ ማለት እኮ እሷ ሊከፋፈትላት ልትማር፣ ልታገባ፣ ሀብታም ማለት ወደ vision ኗ።
ይኸው ስማኝ፣ ስማኝ፣ በደንብ ስማኝ። ጉልበት ሁሉ ለክርስቶስ ይንበረከካል። ተምር እጅ ወደ ኋላ፣ ወደ ኋላ፣ እጅ ወደ ኋላ። ነፍሷን በል፣ ነፍሷን በል፣ ነፍሷን፣ ህይወቷን፣ ህይወቷን፣ ደስታዋን፣ ደስታዋን በል።
ደስታዋን።
ለቅቄ፣ ለቅቄ።
በቃ ልሄድ ነው።
ለቅቄ በል።
ልሄድ ነው በቃ።
ለቅቄ፣ አዎ፣ ለቅቄ። ለቅቄ።
ለቅቄ።
ሶስት ጊዜ እየጮህክ፣ ሶስት ጊዜ እየጮህክ።
ሶስት ጊዜ።
እየጮህክ።
እየጮህኩ።
የእሷንም የቅዱሳንም ጭንቀት ሰብስቤ ምሬት ሰብስቤ ወደ ጥልቅ ገብቻለሁ።
የእሷን የቅዱሳንን ጭንቀት ሰብስቤ ምሬት ወደ ገብቻለሁ።
በጩኸት በኢየሱስ ስም ሶስት ጊዜ፣ አንድ፣ ሁለት፣ ሁለተኛው፣ ሶስተኛው፣ ይሄ ለመጨረሻ ሰላም ሆነላችሁ ለእናንተ።
እሺ፣ የእግዚአብሔር የአምላካችንና የአባታችን ስም የተባረከ ይሁን። ስሜ አዲስ ኪዳን በፍቃዱ ይባላል። የመጣሁትም ከዚሁ አዲስ አበባ ነው። እግዚአብሔር ያው ለዘመናት እንቆቅልሽ የነበረብኝን ጥያቄ ነው መልስ ነው የሚሰጠኝ ማለት ነው። እግዚአብሔር የመለሰልኝ። እኔ ሁል ጊዜ ማለት ነው የሆነ ነገር እጀምራለሁ፣ ይጨነግፋል። የሆነ ነገር ያዝኩላለው፣ እለቃለሁ፣ ሰበሰብኩላለው፣ በትናለው። በቃ ምንም ነገር ወዲያው ማለት ነው መስመር ሳይዝ or ደግሞ ትንሽ መንገድ ሳይጓዝ ነገር ይጨነግፋል እና በጣም ነበረ ጥያቄ ውስጥ እገባ የነበረው። ለምን እግዚአብሔር ሆይ እላለሁ። ማለት ሙግቴ ራሱ ከእግዚአብሔር ጋር ነበር። ምክንያቱም በእግዚአብሔር ፊት በጣም እጸልያለሁ። ማለት በቃ በእግዚአብሔር ፊት መመላለስ እንዳለብኝ እመላለሳለሁ። ነገር ግን ነገሬ እንደምጠብቀው አይደለም። ሲመታብኝ ነው ማየው እና በቃ ለምን እላለሁ። ሁሌም በጥያቄ በጸሎቴ ይሄ ጥያቄ ነበረ እና በቅርብ ጊዜ የሆነ የምጠብቀው ስራ ነበረ። ለዛ ስራ እዛ ድርጅት ውስጥ document አስገባው ማለት ነው። እና ያንን document ካስገባው በኋላ ጠብቅ የነበረው መልስ ነው ማለት መደወልን ማለት ነው። እንደውላለን ስላሉ ድርጅቱም አውቀዋለሁ፣ ያው ሲደውልልን ነው የምንሄደው። እጠብቅ ነበረ ማለት ነው። እና ሰኞ ዕለት ጓደኞቼ ደወሉልኝና አዲስ ተደውሎልን ነበረ፣ ተደወለልሽ እንዴ አሉኝ። አይ አልተደወለም፣ መደወል ተጀመረ እንዴ አልኳቸው። እንዴ ተደውሎ እኮ already እኛ ጨርሰናል እና እንዴት አልደወሉልሽም አሉኝ። እንዴ በጣም ግራ ተጋባው። ሰኞ ዕለት ጠበቅኩኝ፣ ማክሰኞም እንደዚሁ ጠበቅኩኝ፣ አልተደወለም። እና ማክሰኞ ሌሊት የምር ማለት ነው በእግዚአብሔር ፊት በጣም ነው በቃ የተማረርኩትና በቃ በእግዚአብሔር ላይ አጉረመረምኩ፣ አዘንኩ። በቃ እግዚአብሔርን እንደ መጥላት ያህል እውነት ጠላሁት፣ በቃ እግዚአብሔርን ማለት ነው። ለምን አልኩኝ? ምክንያቱም በቃ ከማንም በላይ እሆናለሁ ስል ነገሬ ምትት የሆነ ነገር ጭንግፍ ነው የሚለውና why እላለሁ። በቃ እግዚአብሔርን ለምን ሁሌ ምጉት የሆነ የዛን ሌሊት ግን ራሴን እስከ ማጥፋት በቃ አስጠላኝ፣ ራሴን ጠላሁት። በእግዚአብሔር ላይ በጣም ሌሊቱን ሙሉ ማለት ነው። እውነት በቃ አልጋ ላይ ሆኜ ራሱ እጄ እግሬ ሁሉ ሽባ እስኪሆን በቃ በጣም ደንዝዤ አይምሮዬ ሁሉ ድንዝዝ ብሎ ማለት ነው። እና ያው ነጋ። ሮብ ዕለት በጠዋት ተነሳሁኝና ውስጤ ወደዛ ድርጅት መሄድ እንዳለብኝ ተሰማኝ እና በጠዋት ዶክመንቴን ይዤ ወደዛ ቢሮ ሄድኩኝ። ዋናው ጋር ነው የገባሁት፣ ማናጀሩ ጋር። ማናጀሩ ጋር እንደገባሁኝ ያለውን ነገር ጠየቅኩት። ማለት ጓደኞቼ ሁሉ ተጠርተዋል፣ እኔ ያልተጠራሁበት ምክንያቱ ምንድን ነው ነው ወይስ ሌላ reason ካለ ማወቅ ስለምፈልግ ነው አልኩኝ። እና እሱ ምንም አይነት በቃ መልስ አልሰጠኝም። Sorry አዲስ ነው ያለኝ። ምንም ከዚህ በላይ ከዚህ በኋላ ልናደርግ አንችልም። Already select የተደረጉት ተጠርተዋል፣ ተደውሎላቸዋል። ከዚህ በኋላ ያለው የ agreement ውል መፈራረም ነው እንጂ ሌላ በቃ ከዚህ በኋላ መደወል አንችልም፣ sorry አለኝ። Okay አልኩኝ፣ አመስግኘው ባርኬው ወጣሁኝ ማለት ነው። ልክ እንደ ወጣሁኝ ለአክስቴ ነው የደወልኩላት። ደወልኩላትና የት ነሽ ስላት እንዲህ ቦታ ነኝ ጉዳይ ላስፈጽም አለችኝ። እና ተቀጣጥረን ነበርኩ ዛሬ ወደ ፕሮግራም ልንሄድ አልኳት። ያው ፕሮግራሙም ኤደን ገነት ቦሌ ያለው ነው ስላት እንገናኝ አለችኝ። Okay ብለን ተቀጣጠርን። እኔ ዘገየውባት፣ በጣም ትዘገይባት፣ እሷ ቀድማ ሄደች። በቃ ሄጃለሁ እኔ ቀድሜ አንቺ ነይ አለችኝ። Even አላውቀውም ነበረ ቦታውን ማለት ነው። እና እሺ ብዬ አጠያይቄ ነው የሄድኩት። ሄድኩኝ። በዛን ሰዓት የእግዚአብሔር ሰው ነቢይ ኤርሚያስ በጣም የሚገርም የእግዚአብሔር ቃል ያስተምሩ ነበረ። ጊዜውም የትምህርት እንደሆነ ነው ማቀው። ልማርም ነው የሄድኩት። እና ያስተምሩ የነበሩት ስለ ማጉረምረም፣ ለምን እግዚአብሔርን በነበራችሁ ሰዓት ብቻ ለምንድን ነው የምታመልኩት? በሌለም ሰዓት አምልኩት። ለምንድን ነው የምትማረሩት? በምሬት ውስጥ እግዚአብሔር ያዝናል። በቃ በዚህ ነበረ። ለምን በቃ በምቾት ብቻ እግዚአብሔርን ለምንድን ነው የምትፈልጉት? ሲሳካላችሁ ብቻ ሲሆንላችሁ ብቻ እግዚአብሔርን ለምን ትፈልጋላችሁ? ባይሆንም በቃ ልዩነታችን እኮ እኛ አለመሳካቱ እግዚአብሔርን ማምለካችን ያ ልዩነታችን ነው። ከአሕዛቡ ማለት ከሌሎች ሌላዎች አማልክትን ከሚያመልኩ ለየት የሚያደርገን እኮ ይሄ ነው እያሉ ያስተምር ነበረ እግዚአብሔር ሰው ነቢይ ኤርሚያስ። እኔም ያው አሜን እያልኩኝ ውስጤ already ተሰብሯል። በብዙ ነገርም በጣም ስላዘንኩኝ just አሜን ብቻ እያልኩኝ እቀበል ነበረ። እና ልክ ፕሮግራሙ የቃሉ ጊዜ እንዳለቀ ወዲያው ጸሎት ተጀመረ። አንድ መንፈስ አያለው፣ መከናወንን ያሳጣ መንፈስ ያሳጣት እንዳይከናወንላት ያደረገ ሲል እኔ ቀጥታ ራሴን ያገኘሁት እዛ መድረክ ላይ ነበር ማለት ነው። እና በወቅቱ በጣም ይናገር ነበረ መንፈሱ በጣም ማለት ነው። ብዙ ነገሬን ይዘጋ እንደነበር፣ የሚያጨነግፈው እሱ እንደነበር፣ ነገሬን ይመታ እንደነበር እና በቃ ከልጅነቷ ጀምሮ በ4 ዓመቷ የተሰጠችኝ ናት። ከልጅነቷ ጀምሮ ኮቴዋን እየተከተልኩኝ ነገሯን እመታ የነበርኩኝ እና ስኬትን አሳጣት የነበርኩ እኔ ነኝ እያለ ይናገር ነበር። ሁለተኛ ደግሞ ጓደኞቿ በሙሉ ተጠርተው እሷ ግን እንዳትጠራ ያደረኩት እኔ ነኝ፣ የእሷን ያበላሸውባት እኔ ነኝ እያለ ይናገር ነበር እና በጣም ብዙ ነገር ይናገር ነበር። ሁለተኛ ደግሞ በጣም እኮ በቅድስና ነው የምትኖረው፣ ትጸልያለች፣ በብዙ ኃጢአትም እምቢ እንዳልኩት ማለት ነው ይናገር ነበረ። ከዛ ያ መንፈስ ያው ጮሆ ወጣ። ሐሙስ ለታ ሮብነት ነው እንደዚህ ሆነው።
የዛን ጊዜ በቅድስና በጸሎት ትኖር ነበረ። የእግዚአብሔር ሰው አንድ ነገር ሲጠይቅ ነበር መንፈሱን ማለት ነው። ታዲያ እንዴት አገኘሃት አይደል? ምክንያቱም ሰዎች በእግዚአብሔር ቃልና በእግዚአብሔር እውነት ከኖሩ የእግዚአብሔር ማለት አጋንንት ወደ ውስጥ መግባት አይችልም። ስለዚህ እንዴት አገኘሃት ብለው ሲጠይቁት ምን ነበር መልሱ?
አዎ እኔ ያው እንኳን ያው ሰዎች አጋንንትም የመሰከረው ነገር ነው። በጣም ጸልያለሁ። በጣም በቃ መጸለይ ለኔ ልዩ ነገሬ ነው። በጣም ነው የምወደው ማለት ነው። እንደተናገረውም በቅድስና ነው የምትኖረው አለ። ነገር ግን ታዲያ የምትቀደስ ከሆነ የምትጸልይ ከሆነ በምን አይነት መልኩ ልታገኛት ቻልክ ሲባል በማጉረምረም አለ።
በጣም በቃ ሳጉረመርም ለካ በማጉረምረም ውስጥ ትንሽ ቀዳዳ በቃ መንፈስ የመርፌ ቀዳዳ ያህል ነው የሚፈልገው የእኛን ነገር ለመምታት፣ እኛን ለመጉዳት፣ ለማግኘት ማለት ነው። እና እኔን ያገኘው የነበረው በማጉረምረም ውስጥ ነው ማለት ነው። በምሬትና በማጉረምረም ውስጥ ነው እኔን ያገኘኝ። እና ያ መንፈስ ያው ጮሆ ወጣ። ከዛ ሐሙስ ለታ ለአንድ እናትና አባት እመሰክርላቸው ነበር። የሚገርመው እኮ ሮብ ዕለት ማታ እንደዚህ እንደዚህ ተፈጠረ፣ እንደዚህ ሆነ ስላቸው በጣም ደነገጡ። እንዴ አዲስ ከአንቺማ መንፈስ ወጣ ማለት እኛም በቃ ያውነና እኛም በቃ ማለት መሄድ አለብን፣ ከኛም መጣራት አለበት ምናምን እያሉ እንደውም ይቀልዱ ነበረ፣ ይናገሩ ነበረ። ልክ ይህንን እየመሰከርኩላቸው ወደ 4 ሰዓት አካባቢ ከዚሁ ድርጅት ተደወለልኝ ማለት ነው። ተደውሎልኝ ወዲያው ተጠራሁኝ። እኔና agreement ፈርሚ አሉኝ። መቼ ያው ሮብ ዕለት ተጸለየ፣ ሐሙስ ዕለት ጠዋት ተደወለልኝ ማለት ነው። ይህ ማለት በጣም በሰው ዘንድ የማይሆን ነገር ነው፣ ያለቀ ነገር ነው። በቃ ሰኞና ማክሰኞ ተደወለ፣ አለቀ። በቃ ከተደወለላቸው ልጆች ጋር ውል መጨረስ ነው ጉዳያቸው እንጂ ሌላ ስልክ አይደወልም ነበረ። እና በጣም ገርሞኝ በቃ እግዚአብሔርን በጣም አመስግኜ ሄድኩኝ፣ agreement ኤን ፈረምኩኝ። ትናንትና ደግሞ እንደዚሁ ለዘመናት የተያዘብኝ ማለት ለአመት የተያዘብኝ ገንዘብ ነበረ የሆነ ድርጅት ላይ፣ ከሱም ድርጅት ያው ብር የተለቀቀልኝ ለአመት ያለ የቆየ ማለት ነው። የእግዚአብሔር ስም ይባረክ።
ስራውም ገባሽ?
አዎ፣ ስራውን already ሰኞ እጀምራለሁ። እና ያው እግዚአብሔር ጠላታችንን ከቀጣው በኋላ፣ ጠላቴን ከቀጣው በኋላ ነገሮቼ ሁሉ ተከፋፈቱ። በእውነት ከጠበኩትና ከገመትኩት በላይ ነው የሆነልኝ ማለት ነው። የእግዚአብሔር ስም ይባረክ።
ጌታንን ባርክ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ጌታ ይባረክ። በጣም የሚገርም ነው። ሮብለት ሄዳ ማናጀሩን ስታነጋግረው ምንድን ነው ያላት? በቃ አልቋል፣ ሁሉንም መርጠናል፣ ስራ አሰማርተናል፣ ከእንግዲህ በኋላ አብቅቷል ነው የተባለችው። ሮብ ማታ ላይ የእግዚአብሔር ሰው ጸለዩላት፣ ከአጋንንት ስርዓት ነፃ ወጣች። ሐሙስ 5 ሰዓት ላይ ስልክ ተደወለላት። ትናንትም የተባለችው ማለት ነው። እግዚአብሔር ትልቅ ነው። አሜን። ጠላት ያቋረጠው እግዚአብሔር ይቀጥላል። እስኪ ክብር ለእግዚአብሔር ይሁን። የኛ አምላክ አሳልፎ ነገራችንን ለጠላት አይሰጥም። ክብር ለሱ ይሁን። ምን ተሰማሽ ግን መልሶ ሲደውሉልሽ? ማለት ሄደሽ ሌላ ነገር ነው ተስፋ ነው ያስቆረጡሽ። ተመልሶ ሲደውል ምን አይነት ስሜት ተሰማሽ?
Wow፣ በጣም የምር በቃ በጣም ነው ደስ ያለኝ፣ እግዚአብሔርን ያከበርኩት። ማለት ነገሩን ያገናኘሁት ከስራዬ ጋር ሳይሆን ስራውም ሆኖ ሳለ እኛ ያው የሚያኖረን የዘላለም አምላክ እግዚአብሔር ነው፣ ስራ አይደለም የሚያኖረን። ስራ ኖረንም አልኖረንም ያኖራል እግዚአብሔር። ነገር ግን እሱ ሳይሆን የእግዚአብሔር ታላቅነት፣ የእግዚአብሔር ኃያልነት በጣም ስደነቅ ነው ያልኩት። በቃ በስራው ማለት ነው ስገረምና ስደነቅ። ሁለተኛ ደግሞ ልናገር የምፈልገው ነገር ምንድን ነው? አንዳንዴ እኛ ቅዱሳኖች ስለ ጸለይን፣ ቃል ስላነበብን፣ ስለተቀደስን ከእግዚአብሔር ቶሎ ነገሮችን በቃ ተከፋፍቶልን እንዲመጣልን እንጠብቃለን። ነገር ግን እንደዛ አይደለም። ማለት ዳንኤል በጣም የጸሎት ሰው ነው። በቀን 3 ጊዜ ይጸልይ የነበረ ሰው ነው። ነገር ግን ሌዋታኑ ነው ያው የሚለው ይገዳደረው ነበር። 21 ቀን መልሱን ተገዳደረው ይላል። እና ጠላት እኛም ኮቴ ኮቴያችንን እየተከታተለ ነው ነገሮቻችንን የሚመታው። ሁለተኛ እኛን በሚከተል ሰዓት ክፍተት ነው የሚፈልገው በእኛ ውስጥ ለመግባት፣ ነገሮቻችንን ለመምታት፣ ለመጠቀም ክፍተት ነው የሚፈልገው። እኔን በምንም አይደለም ያገኘኝ፣ በቅድስና አይደለም ወይ የሆነ ኃጢአት የሆነ ነገር አድርጌ or ደግሞ በጸሎቴ ደክሜ አይደለም፣ በማጉረምረሜ ነው። በቃ ያችን እንትን ቀዳዳ ተጠቅሞ ነገሬን ሁሉ የመታው ማለት ነው። እና እንዴት እኔም በፊት እል ነበር፣ እንዴት ከሚጸልይ ሰው አጋንንት ይወጣል እንዴት እል ነበረ። ነገር ግን ይወጣል። ሲወጣ ደግሞ እንደ ነውር አይደለም ማየት ያለብን። እውነት ስንጸልይ በማስተዋል ልቀቀን በሉ። ምክንያቱም አንዳንዱ የጨጓራ በሽታ ነኝ፣ የአንዳንድ ነገር በሽታ ነኝ፣ የካንሰር በሽታ ነኝ ሲል መንፈስ ነው ያንን ነገር ያስቀመጠው ማለት ነው። ስለዚህ ጠላትን ልቀቀን እያልን በቃ መጸለይ እንዳለብን፣ በረከቶቻችንን ማስለቀቅ እንዳለብን፣ መናጠቅ እንዳለብን ነው እኔ በጣም በቃ እየተረዳሁት ማለት ነው። ሁለተኛ እኛ ቅዱሳኖች በተቻለ መጠን ምንም አይነት ክፍተት ለጠላት አለመስጠት። በቃ ቢሆንም ባይሆንም እኔ ተማርኩ። በቃ እግዚአብሔር ትልቅ ነገር ነው ያስተማረኝ። ስላጉረመረምኩ እግዚአብሔር አዝኖልኝ ዊ ቆይ እስኪ ላድርግላት የሆነ ነገር ሚለኝ ይመስለኝ ነበረ። ለካ አይደለም። ያችን ክፍተት ተጠቅሞ ጠላት ለካ ዘመኔን ነው የበላው። ማለት ነገሬን ሁሉ ኪሳራ በኪሳራ ነው ያደረገው። ነገሬን ነው የመታው። ባዶ ነው ያስቀረኝ የነበረው ማለት ነው። ያው ከዚህ በኋላ ግን እግዚአብሔር ነፃ አውጥቶኛል። ጌታ ጀምሯል። ከዚህም በኋላ ይቀጥላል። እንወርሳለን። ያው ምርኳችን ሲመለስ ደግሞ በጥፍ ነው። ጠላት የበዘበዘው በጥፍ ነው። ምክንያቱም እግዚአብሔር ርስቱን ለማላገጫ አሳልፎ አይሰጥም። እኛ የእግዚአብሔር ርስቶቹ ነን። ማለት የተወደድ በደሙ የተገዛን ርስቶቹ ስለነን እግዚአብሔር ለመላገጫ አሳልፎ አይሰጥም። ስላልሰጠኝም ነው ዛሬ ላይ ቆሜ መመስከር የቻልኩት እንጂ በእውነት እንደ ጠላት ሀሳብ፣ እንደ ጠላት ስራ፣ እንደ ጠላት ትጋት ቢሆን ኖሮ even በህይወት መኖር የማይገባኝ ነበርኩ፣ አልኖርምም ነበረ። እና እንጃ እግዚአብሔር ትልቅ ነው፣ ከአይምሮ በላይ ነው ከምለው ከምገምተው። ይህ እግዚአብሔር ምን ይባላል አላውቅም። እግዚአብሔር ትልቅ ነው፣ መልካም ነው። እና አንድ መዝሙር እዘምራለሁ። ድምፅ የለኝም፣ ግን በጣም በቃ መዘመር ስላለብኝ ልዘምረው ፈቃደኛ ከሆናችሁ ማለት ነው። እሺ፣ ይህን ኢየሱሴን ላድርገው። ይህን ኢየሱሴን ምን ላድርገው? ማን ልበለው? ምን ልስጠው? ክበር እንዳልለው ከብሯል፣ ንገስ እንዳልለው ነግሷል፣ ልስጥህ እንዳልለው ሁሉ ነገር አለው። በቃ ምለው የለኝም። ለዚህ ጌታ እንዳልኩት እንስጠው ብንለው ምናችንን እንሰጠዋለን? እንክፈለው እንዳንለው የሚመጥነው ክፍያ የለውም እኮ ይህ እግዚአብሔር የከበረ ነው፣ በዙፋኑ ላይ ያለ ነው። ስላከበር ነው የሚከብር አይደለም። ግን በቃ ማክበር ስላለብን ደግሞ ይህን ጌታ እናከብረዋለን። ስለዚህ በቃ ለዚህ ጌታ መስጠት የምንችለው ራሳችንን ሕያው ቅዱስ መስዋዕት አድርገን ነው። በቃ ላደላልን ጌታ ማድላት፣ አድልቶ መታየት፣ በእውነት ከሌሎች ለየት ብለን ይህን ኢየሱስን በመግለጥ ውለታውን እንመልሰው። ሌላ የሚመለስለትና የሚሰጠው ስለሌለ ማለት ነው። ኢየሱስ ስሙ ይባረክ።